ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዘወትር በዚህ ሰዓት ወደ እናንተ የምናደርሰው አፍላገ ልማት የተሰኘው ሳምንታዊ መሰናዷችን ነው።
ዛሬም እንደተለመደው በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ የምናደርስ ይሆናል። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ፕሮግራሞችን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ መጪዎቹን 40 ደቂቃ ያክል ለእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንደተለመደው ሁሉ ቀዳሚ የምናደርገው የመረጃ ሰዓታችን ይሆናል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን። አብራችሁን ቆዩ።
የኢትዮጵያ ልማት ባንክ ባለፈው አንድ ዓመት በዋና ዋና የስራ ዘርፎች የተሻለ አፈጻጸም ማስመዝገቡ ተገለጸ።
የባንኩ የአንድ ዓመት የእቅድ አፈጻጸም የተለያዩ ባለድርሻ አካላት በተገኙበትም ተገምግሟል።
የኢትዮጵያ ልማት ባንክን ከኪሳራ ለማውጣትና ለሀገር ኢኮኖሚ ልማት የሚኖረውን ድርሻ ከፍ ለማድረግ በተሰሩ ስራዎች ለውጥ መምጣት መቻላቸው በመድረኩ ተገልጿል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የልማት ድርጅቶችን የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት ገምግመዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ሪፖርቱን ባቀረቡ ወቅት እንዳሉት ባንኩ በበርካታ የፋይናንስ መለኪያዎች ከእቅድ በላይ መፈጸም መቻሉን ገልጸዋል። የኢትዮጵያ ልማት ባንክ ባለፉት የሪፎርም ትግበራ ዓመታት በአማካይ በዓመት ከ40% በላይ እድገት እያስመዘገበ መምጣቱም በዚህ ወቅት ተገልጿል። የልማት ድርጅቶች በትርፋማነታቸው ላይ መሻሻል እያሳዩ የመጡ ቢሆንም በውጭ ገበያ ተወዳዳሪና ትርፋማ እንዲሆኑ፣ በቴክኖሎጂ የታገዘ ምርት እንዲያመርቱ፣ የአመራር ብቃታቸውን እንዲያሻሽሉ፣ የገበያ ማስፋት ስራቸውን እንዲሰሩ፣ የሀብትና የብድር አስተዳደር ውጤታማነት እንዲኖራቸው አስተዳደሩ በትኩረት እንደሚሰራ ነው የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል ያስታወቁት። የልማት ድርጅቶችን ለማጠናከር በተሰራው የድጋፍና ክትትል ስራ በኪሳራ ውስጥ የነበሩ አሁን ወደ ትርፋማነት ተሸጋግረው ለሀገር ኢኮኖሚ ከፍተኛ ድርሻ እያበረከቱ እንደሚገኙም ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ እነዚህን የልማት ድርጅቶች በአሁኑ ሰዓት ከ1.7 ትሪሊየን ብር በላይ ፋይናንስ የሚያንቀሳቅሱ፣ ከ45 ቢሊዮን ብር በላይ ገቢ የሚያመነጩና 8 ቢሊዮን ብር ትርፍ የሚያስገኙ ጠንካራ ተቋም መሆን መቻላቸውን ገልጸዋል። ከመደበኛ ስራቸው ጎን ለጎንም የልማት ድርጅቶቹ የማህበራዊ ኃላፊነታቸውን ለመወጣት ከ604 ሚሊዮን ብር በላይ ድጋፍ ማድረግ የቻሉ መሆናቸውንም ሰብሳቢው ገልጸዋል። ሁሉም ድርጅቶች በመስክ ምልከታ የተሰጧቸውን አስተያየቶች እንደ ግብዓት ተጠቅመው ለውጦችን ማስመዝገባቸውንም ጠቁመዋል። በመጨረሻም የውይይቱ ተሳታፊዎች የኢትዮጵያ ልማት ባንክ መልካም አፈጻጸምና ለውጥ ለሀገር እድገት ከፍተኛ አስተዋጽኦ እንዳለው ያነሱት ተሳታፊዎቹ ባንኩ ያስመዘገባቸውን ስኬቶችና ልምዶች ለመውሰድ እንዲቻል በልማት ድርጅቶቹ መካከል የተሞክሮ ልውውጥ መርሃ ግብር እንዲዘጋጅ ጠይቀዋል። የኢትዮጵያ ልማት ባንክ የአርባ ምንጭ ዲስትሪክት ባለፉት 10 ወራት በዋና ዋና ስራዎች አበረታች ውጤት ማስመዝገቡን ስራ አስኪያጁ አቶ ዘሪሁን በቀለ ገለጹ።
ዲስትሪክቱ አካባቢው ያለውን እምቅ የተፈጥሮ ሀብት ጥቅም ላይ እንዲውልና ደንበኞች የክልሉን ኢንቨስትመንት ለማስፋፋት በሚያስችሉ ዘርፎች እንዲሰማሩ በማድረግም ከፍተኛ ውጤት መመዝገቡንም ስራ አስኪያጁ ገልጸዋል።
በተጨማሪም የተበላሸ ብድር ምጣኔውን ወደ ዜሮ በማውረድና የቦንድ ሽያጩን በማሳደግም ዲስትሪክቱ ከእቅድ በላይ መፈጸሙንም ጠቁመዋል።
ክልሉ ያለውን ሰፊ የኢንቨስትመንት አማራጮች ወደ ውጤት ለመቀየር ባንኩ በከፍተኛ ሁኔታ ሀገራዊ ተልዕኮውን እየተወጣ እንደሚገኝ የገለጹት ደግሞ በደቡብ ኢትዮጵያ ክልላዊ መንግስት የጋሞ ዞን ኢንቨስትመንትና ኢንዱስትሪ መምሪያ ኃላፊ አቶ ሳሙኤል ግርማ ናቸው።
እንደ ኃላፊው ገለጻ የዞኑ እድገትን በሚያፋጥኑና ትኩረት በሚያሻቸው ዘርፎች ላይ በትኩረት ተለይቶ በመሰራቱ ከፍተኛ ለውጥ እየተመዘገበ መሆኑንም ጠቁመዋል።
ክልሉም ሆነ ዞኑ ካለው ሰፊ ሀብት አኳያ ገና የሚሰሩ ሰፊ ስራዎች እንደሚኖሩ ጠቁመው ባንኩና የዞኑ አስተዳደር በቅንጅት በመስራት ከዚህ የተሻለ ውጤት እንደሚያስመዘግቡም ገልጸዋል።
የደቡብ ኢትዮጵያ ሕዝቦች ክልላዊ መንግስት የኢንዱስትሪ ቢሮ ኃላፊ ተወካይ አቶ ገለቱ ገነሞ በበኩላቸው የአርባ ምንጭ ከተማና አካባቢው ከቅርብ ጊዜ ወዲህ በሚሰሩ የመሰረተ ልማቶች ምቹነት፣ ተፈጥሮ በለገሰችው እምቅና ያልተነካ ሀብትና ባለው ከፍተኛ የመልማት ፍላጎት ሁሉንም ባለሀብቶች እየሳበች እንደምትገኝ ገልጸዋል።
ከዚህም አኳያ ከባንኩ ጋር በጋራ በመስራት በኢንዱስትሪ፣ በኢንቨስትመንትና በግብርናው ዘርፍ ከፍተኛ ውጤት ማምጣት የተቻለ ሲሆን ከዚህም የበለጠ ለመስራትና ከምንጊዜውም በላይ በቅርበት የተሰራ መሆኑንም አመላክተዋል።
ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎቻችን እናልፋለን። የአፍሪካ ልማት ባንክ ባለፉት 6 ዓመታት ውስጥ 180 ቢሊዮን ዶላር ኢንቨስትመንት ወደ አህጉሪቱ መሳቡን ፕሬዚዳንቱ አኪንዉሚ አዴሲና ተናገሩ።
ፕሬዚዳንቱ ወደ ስልጣን ከመጡ በኋላ ስለሰሯቸው ስራዎች ከሲኤንኤን ጋር ባደረጉት ቆይታ አፍሪካ ያላትን እምቅ ሀብት በማስተዋወቅ ከዓለም ዙሪያ የተውጣጡ በርካታ ባለሀብቶችን በአፍሪካ ማሰባሰብ እንደተቻለም ገልጸዋል።
ከአጋሮችና ከለጋሽ አካላት ጋር በቅርበት በመሰራቱም አፍሪካ ከቀደሙት ዓመታት በተሻለ ተጠቃሚ መሆኗን ፕሬዚዳንቱ ጠቁመዋል።
የእኛ ስራ የአፍሪካን ምርትና አገልግሎት ለገበያ ማቅረባችንን ያለማቋረጥ ማረጋገጥ ነው ያሉት ፕሬዚዳንቱ አሁንም ብዙ ስራ እንደሚቀርና ባንኩ የፕሮጀክቶችን አቅም የማጎልበት ስራ መሰራት እንዳለበትም አረጋግጠዋል።
ባንኩ የፖሊሲ ማሻሻያና የቁጥጥር ስራ መስራቱ ባለሀብቶች ገንዘባቸውን ኢንቨስት ለማድረግ እምነት እንዲኖራቸው በማድረግ በአካባቢው ጠንካራና ትልቁን የግሉን ዘርፍ የሚደግፍ ባንክ መሆኑን ማረጋገጥ እንዲችሉ እንዳደረጋቸውም ገልጸዋል።
አፍሪካን የኢንቨስትመንት መዳረሻ በማድረግ የምግብ ዋስትናን ለማረጋገጥ የሚሰራው ስራ አጋዥ ኃይል መሆኑንም ሌላኛው የባንኩ ስራ መሆኑንም ተናግረዋል።
በአፍሪካ እስካሁን ያልታረሰና ለእርሻ ስራ የሚውል 65% የሚሆን መሬት አለ ያሉት ፕሬዚዳንቱ በዚህም ግብርናውን ዘርፍ በማዘመን ዓለምን ለመመገብ የሚያስችል ስራ መስራት እንደሚገባም ጠቁመዋል።
የጀርመን ልማት ባንክ KfW ከቱኒዚያ ወደ ጣሊያን ለሚገነባው የ200 ኪሎ ሜትር የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ የ35 ሚሊዮን ዩሮ የብድር አቅርቦት ለማድረግ የሚያስችል ስምምነት ተፈራረመ።
የብድር አቅርቦቱ በጥልቅ ባህር ውስጥ ለሚገነባው የኤሌክትሪክ መስመር ዝርጋታና ለተያያዥ ግንባታዎች የሚውል ሲሆን ይህ ፕሮጀክት አውሮፓን ከአፍሪካ በኃይል አቅርቦት ዘርፍ የሚያስተሳስር እንደሆነም ተገልጿል።
600 ሜጋዋት ኃይል የመሸከም አቅም አለው የተባለው ይህ የኃይል ማስተላለፊያ መስመር በአውሮፓና በአፍሪካ መካከል በኤሌክትሪክ ንግድ በኩል የሚያስተሳስር ሲሆን በዋናነትም በከፍተኛ ደረጃ የካርበን ልቀትን የሚያስቀር ፕሮጀክት መሆኑም ተገልጿል።
ከባንኩ በተጨማሪም የዓለም ባንክ፣ የአውሮፓ ኢንቨስትመንት ባንክ፣ የአውሮፓ መልሶ ግንባታና ልማት ባንክ እንዲሁም አረንጓዴ የአየር ንብረት ፈንድ ከሌሎች ለጋሾች መካከል እንደሚገኙበትም ዘገባው አመላክቷል።
በተጨማሪም የአውሮፓ ህብረት ለፕሮጀክቱ በ Connecting Europa Facility በኩል የ307 ሚሊዮን ዩሮ ድጋፍ ማድረጉንም የባን ዘገባ አመላክቷል። ለሰዓቱ ያዝናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስላሉ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን፣ አሁንም ፕሮግራሞቻችን እንደቀጠሉ ናቸው። በተከታይነት ወደ እናንተ የምናደርሰው ደግሞ የወቅታዊ መሰናዶ ይሆናል።
የዚህ ሳምንት የወቅታዊ መሰናዷችን የኢትዮጵያ ልማት ባንክ ያለፈውን አንድ ዓመት አፈጻጸም የተመለከተ ይሆናል። እሱን ፕሮግራም ተከታትለን ዳግም ተመልሰን እንገናኛለን። ምርጫችሁን የኢትዮጵያ ልማት ባንክ ሳምንታዊ ፕሮግራም አድርጋችሁ ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን።
ከእነሱ ውስጥ አሁን ሁለቱ ከዛ ወጥተዋል፣ ወደ 76 ወርደዋል። ነገር ግን ሌሎቹ ተከታታይ ስራዎች ስለተሰሩ አሁን እነዛም 76ቱም በተበላሸ ብድር እያሉ አሁን ያለን NPL በዚህ በ3 ወር ውስጥ ወደ 6.5% ወርዷል ማለት ነው። አሁንም ከ6% በታች እቅድ ይዘን የነበረው እሱን ማሳካት ችለናል። ሌላው ይሄንን trend የተበላሸ የብድር የዝናብ የሚለሙ ፕሮጀክቶችን አስወጥተን ብናየው፣ ማለት የጋምቤላ፣ የቤኒሻንጉል ላይ ያሉትን ፕሮጀክቱ አሁን በትልቁ የኛ ጋር ያሉት የተበላሸ ብድር እሱ ነው። እሱን ስናስወጣው ምን ይመስላል? ያ ከኛ ቁጥጥር ውጭ ነው። የኦፕሬሽን ስራ የኦፕሬሽን ውጤትም አይደለም። ስለዚህ እሱን ብናስወጣው ምን ይመስላል ብለን ስናየው አሁን ያለን NPL 2.7% ነው ማለት ነው። ይሄ ለእኛ እንደ ባንክ የተቀመጠልን threshold 15% ነው ለልማት ባንኮች ማለት ነው። ንግድ ባንኮች 5% ነው። እኛ ግን ከንግድ ባንኮችን በታች አሁን ያለነው 2.7% ነው ማለት ነው። ያ እነዛ 7.8 ቢሊዮን ብር ተደብቆ የነበሩትን ጨምረን በዚህ ሪፎርም ውስጥ ስላስተካከልናቸው እነሱ በሙሉ ተስተካክለው አሁን ወደ pass ስለመጡ ከ57.1 ስንጀምር ወደ 6.5 ነው የወረድነው ማለት ነው። አሁን በየዘርፉ ስንመለከተው ለምሳሌ corporate ዘርፉ ያለን NPL፣ corporate ማለት ትልልቆች ብድሮች ማለት ነው። ትልቁም ደግሞ ገንዘብ እዛ ነው ያለው። እዛ ላይ ያለነው በሙሉ NPL ዝናብ ስለሌለበት እዛ ቦታ ላይ 2.1 ነው actual ያለው አሁን NPL ማለት ነው። Lease financing በልዩ ሁኔታ ተዘግቶ የነበረም ነው። እሱ አሁን አጠቃላይ ያለው NPL 1.4 መድረስ ተችሏል ማለት ነው። ይህንን የተበላሸ ብድር በ SMEs ፕሮጀክት እና ሊዝን አጠቃላይ ደምረን ስናየው ደግሞ ሁለቱንም 4.9 ይሆናል ማለት ነው። በዝናብ የሚለሙ ፕሮጀክቶች ስናወጣ ባንኩ እንግዲህ በየጊዜው እየተሻሻለ ከመምጣቱ የተነሳ NPL ም እየቀነሰ በመምጣቱ የሚይዘው መጠባበቂያ እየቀነሰ ነው የመጣው። መጋቢት ላይ 4.3 ነበር፣ አምና 5.6 ነበር። አሁን ሰኔ ላይ 4.2 ቢሊዮን ወርዷል ማለት ነው። ይሄም NPL በመቀነሱ ምክንያት ነው። Return on assets 2.8 ነው። በ strategic plan 2.5 ነበር የያዝነው። ስለዚህ ከ strategic plan ኣችንም ከፍ ያለ ነው ያለው ማለት ነው። Return on capital ወይም equity የሚባለው 12.9 ነው ያለ ነው። 3.6 ነበር በ strategic plan የተያዘው። አሁንም በከፍተኛ gap እንዳለ ነው ማለት ነው። የባንኩ አጠቃላይ ካፒታል በእርግጥ ይሄ 39.4 የሚለው ገና appropriate ያላደረግናቸው ጉዳዮች ስላሉ ነው እንጂ ወደ 40 ምናምን ውስጥ ነው የሚገባው። ነገር ግን በጀት ዓመት ተጠቃሎ እንትን ስላልሆነ የያዝነው 39.4 ቢሊዮን ነው። ስለዚህ አሁን ባንኩ ወደ 40 ቢሊዮን የሚደርስ ካፒታልም እየደረሰ ነው ማለት ነው የሚያሳየው። የባንኩ ሀብት በጣም በትልቅ ሁኔታ እያደገ ነው የመጣው። አምና 157.8 ነበር፣ ዘንድሮ 182 ሆኗል። ከዚህ የሚያሳየው እንግዲህ ወደ 23 ቢሊዮን አካባቢ ጨምሯል ማለት ነው። የባንኩ ወደ 25 ቢሊዮን አካባቢ የባንኩ ሀብት ጨምሯል። Liability ውም ጨምሯል፣ ግን ከ asset ኡ አንጻር ሲታይ ትንሽ ነው የጨመረው። ይሄ ጥሩ አፈጻጸምን ያሳያል።
በተለይም አዳዲስ ብድሮችን በማጽደቅ፣ የተበላሸ ብድር ምጣኔን በመቀነስ፣ ብድር በማሰራጨት፣ የልማት ባንክ ቦንድ ተሰብሳቢን በማሳደግ፣ የትርፍ ግኝቱን በማሻሻል በበጀት ዓመቱ መልካም አፈጻጸም ማስመዝገብ መቻሉን ነው የገለጹት።
በብድር አኳያ ስንመለከተው approval ኡን ስናየው ዘንድሮ 51 ቢሊዮን ነበረ እቅድ ይዘን የነበረው፣ ወደ 57.9 ቢሊዮን ነው የጸደቀው በአጠቃላይ የብድር ማጽደቅ ማለት ነው። አምና 46.4 ነው የነበረው። ይህም ትልቅ ለውጥ ያሳየ ነው። እቅዱ ጋራ 51ዱን 57 የ113.4% አፈጻጸም ያሳያል ማለት ነው። የ5 ዓመቱን የብድር እድገት ስናየው እንግዲህ ኢኮኖሚያችን ምን ያህል ፈጣን demand እንዳለ የሚያሳየው በየዓመቱ በ average 47% ያድግ ነበር ማለት ነው። በተለይ ግብርና 84% በየዓመቱ ያድግ ነበር።
Approval ኡ አምራች ዘርፉ ደግሞ ኢንዱስትሪ ደግሞ 124% በአመት እድገት ያሳይ እንደነበረ ያሳያልና ኢኮኖሚያችን በጣም ትልቅ ኢንቨስትመንት demand እንዳለው እና ወደ ባንኩ እየመጣ እንደነበረ የሚያሳይ ነው። የ corporate ብድርን ብቻውን ለይተን ስናየው ወደ 30.8 ቢሊዮን ነው የጸደቀው። ያም ከእቅድ አንጻር 30.6 አንጻር 100% ተሳክቷል ማለት ነው። የ SMEs በተመለከተ እንግዲህ ትልቁ በሀገራችን ተስፋ በተለይ employment creation ላይ፣ ፍትሃዊ የኢንዱስትሪ ስርጭትን በማምጣት፣ ግብርናን በማጥራት በኩል SMEs በጣም ትልቅ role ነው ያለው። እዛ ላይ ከ2.5 ቢሊዮን የነበረው በ2012 የነበረው አሁን በአመት የሚጸድቀው እንትን 27 ቢሊዮን ደርሷል። በአንድ አመት ነው ይሄ፣ አንድ አመት ላይ የጸደቀው አነስተኛና መካከለኛ ኢንተርፕራይዞቹ ማለት ነው። ይሄ ከእቅድ አንጻር 20.4 ይዘን ነው 27 የሆነው። ከአምና ደግሞ 11.7 ነው። So ከእጥፍ በላይ በዚህ ዓመት መጽደቅ ችሏል ማለት ነው SMEs ላይ። በዝርዝር ስንመለከተው ግብርና እና ኢንዱስትሪ ትልቁን ድርሻ ይዛሉ። ሁሉም ከእቅድ በላይ ሲሆኑ የ135.5% manufacturing፣ ግብርና ደግሞ 120% እድገት አሳይቷል አፈጻጸም ከእቅድ አንጻር ማለት ነው። Average growth ኡንም ስንመለከተው በአመት SMEs ላይ ያድግ የነበረው ላለፉት 5 ዓመታት በ90% ነው። 89.6 ማለት በ90% ነው በአመት ያድግ የነበረው እና ይሄም ትልቅ demand እና እንትን እንደነበረ በዚህ ዘርፍ ላይ ያው training ም ሰጥተን ነበር እንደሚታወቀው። ስለዚህ ይህንን እንዲሁ አልፈዋለሁ። ያንኑ በግራፍ ለማየት ያህል ነው። ይሄ ደግሞ ስርጭቱን ለማየት ያህል ነው። የ lease financing ብቻውን ከእንትኑ አንጻር ለይተን ደግሞ ስናየው ከፕሮጀክቱ ለይተን SMEs ውስጥ ሁለት ስለሚይዝ ፕሮጀክትና lease financing፣ lease financing ብቻውን ደግሞ 24.1 ቢሊየን ነው ዘንድሮ የጸደቀው ማለት ነው። ይሄ ከ0.9 ወይም ደግሞ 900 ሚሊዮን አንጻር ማየት ይቻላል። በ5 ዓመት ውስጥ ምን ያህል ለውጥ እንደመጣ በአመት ውስጥ እቅዳችን 14.4 ነው የነበረው፣ በ10 ቢሊዮን አፈጻጸሙ አድጓል ማለት ነው። የ lease financing ን በዘርፍ ስንመለከተው ግብርና ትልቁን እድገት ይይዛል። 208.9 በ5 ዓመት ውስጥ ዘንድሮ 158% አድጓል። ከእቅድ አንጻር 158% ይሆናል። Manufacturing 159% ነው። አጠቃላይ የ lease finance 168.2% አፈጻጸም ከእቅድ አንጻር ያሳያል እና እንደሚታዩት የ lease financing አፈጻጸሙ በጣም ከፍተኛ እድገት እያሳየ የመጣ እንደሆነ ያሳያል። በዘርፍም ስናየው ይሄንን ያሳያል። እንግዲህ እነዚያ ማጽደቆች ናቸው። ይሄንን ማጽደቅ ወደ መሬት ለማውረድ ደግሞ disbursement ኡ ነው ወሳኙ። ምን ያህል disburse ተደርጓል የሚለው ስናየው በጣም ትልቅ መሻሻል ዘንድሮ ያሳየበት ሁኔታ ነው ያለው። እንደምታዩት የተለቀቀ ብድር አፈጻጸም በኢኮኖሚ ዘርፍ እንግዲህ የውጭ ምንዛሬ ተግዳሮትም እያለ እሱ ብዙዎችን ነገሮችን እንትን እያለን እየታገለን እያለን ቢሆን አፈጻጸማችን በጣም ትልቅ ነው። ወደ ዘንድሮ disburse ያደረግነው 32.4 ቢሊዮን ብር ያህል ነው ማለት ነው። ይህ ማለት ማሽነሪዎቹ ተገዝተው ወደ ስራ እንዲገቡ የተደረጉ ማለት ነው። ይሄ ትልቁን 22.3ቱን የአምራች ዘርፉ ይይዛል። ቀጥሎ 5.9 ደግሞ ፋይናንስ እና አገልግሎት ይይዛል ማለት ነው። ግብርና እንደዚሁ ቀጥሎ ያለውን ይይዛል። ይሄ የምናየው ያንን በዘርፉን የማየት ነው። ሌላው እንግዲህ ብድር collection ነው። የብድር collection ን በተመለከተ እንግዲህ ትልቁ የባንኩን ጤንነት ለውጥ NPL መውደቅም ጋር ተያይዞ customer ኦችን discipline ከማድረግ አንጻር፣ አጠቃላይ economic efficiency ን ከማምጣት አንጻር ትልቅ እንድምታ ያለው ነው የብድር collection አፈጻጸም። እሱን በተመለከተም ዘንድሮ ጥሩ ውጤት ነው የተገኘው። በጣም ከፍተኛ የሆነ እያደገ የመጣ ነው። አምና 13.5 ቢሊዮን ነበር የሰበሰብነው። እቅዳችን 16 ቢሊዮን መሰብሰብ ነው የነበረው። 9 ወር ላይ የተከበረው ቋሚ ኮሚቴ እንደሚያስታውሰው ልታመጡ ትችላላችሁ ወይ የሚል ጥያቄ ተጠይቀን ነበር። አዎ ሊመጣ ይችላል ብለን ነበር። አሁን 15.9 ቢሊዮን ሰብስበናል ማለት ነው። Almost አምጥተናል ማለት ነው ከእቅዳችን አንጻር። ሌላ outstanding በተመለከተ ያው ቅድም እንደነገርኳችሁ disbursement ኡ በጣም ከፍተኛ እድገት ያሳየ በመሆኑ 32 ቢሊዮን፣ collection ኑ 16 ቢሊዮን አለ። እድገቱ የ outstanding ኣችን 92.2 ቢሊዮን ደርሷል ያለን በ gap ያለን ማለት ነው። ይሄ እቅዳችንም 92 ነው የነበረው፣ ከአምና 72.4 አንጻር የ20 ቢሊዮን ያህል እድገት አሳይቷል ማለት ነው። ምን ሰራን? እስኪ ፕሮጀክቶችን ይሄ ሁሉ ስናደርግ ምን ያህል ፕሮጀክቶች ተቋቋሙ ባለፉት ዓመታት የሚለውን ለማየት ስንመለከት ለምሳሌ 2011 ላይ ባንኩ ፋይናንስ ያደረጋቸው ቀጥታ በ retail ማለት ነው፣ በ retail finance ያደረጋቸው ፕሮጀክቶች ቁጥር 2500 ብቻ ነው የነበሩት። አሁን ባለፉት 5 ዓመታት በተለይ ደግሞ ባለፉት 2 ዓመታት ያለው እድገት በጣም ፈጣን ስለነበር አሁን 5648 ፕሮጀክቶችን አቋቁመናል ማለት ነው። ፋይናንስ አድርገናል፣ አድርሰናል። ባለፈው ዓመት ብቻ በአንድ ዓመት ውስጥ 1112 ፕሮጀክቶች ወደ ስራ እንዲገቡ ተደርጓል። ይሄ በ retail የምንሰጠው ደግሞ በተለይ በ lease በ capital lease finance ኦች በኩል ያው እኛ ስለሆን ገንዘቡ የምንሰጣቸው እነሱንም ያው ወደኛ ሪፖርት ያደርጋሉ። ምን ያህል ለማን እንደሰጡ፣ እንዴት እንደሰጡ ማድረግም ስላለባቸው ባለው ሪፖርት መሰረት አሁን 1827 ፕሮጀክቶችን ፋይናንስ አድርገዋል። እነሱም በዚህ ባለፉት አመታት ማለት ነው። በፍጥነት እያደገ ነው የመጣው። አሁን 1827 ያህል ፕሮጀክቶችን ከኛ ተጨማሪ ማለት ነው ፋይናንስ አድርገዋል። Capital lease finance ኦቹ የሁለቱን ስንደምረው የእኛና የነሱን እኛ በባንኩ ፋይናንስ የተደረጉት direct እና indirect ማለት ነው አሁን 7475 ደርሷል። አጠቃላይ ፕሮጀክቶቻችን ባለፈው በዚህ በ2016 ብቻ 1886 ፕሮጀክቶችን ወደ ስራ እንዲገቡ ተደርጓል ማለት ነው። የውጭ ምንዛሬ ፋይናንስ ምንጫችንን በተመለከተ እንግዲህ አሁን ያለን በዋናነት በአገር ውስጥ የምናደርገው ቦንድ ነው። የኢትዮጵያ ልማት ባንክ ቦንድ ለ institutional investors ነው የምንሰጠው። በአምና 24.8 ቢሊዮን ነበር። ዘንድሮ ወደ 15 ቢሊዮን አካባቢ ተሸጠን 39 ቢሊዮን ሰብስበናል። 39 ቢሊዮን ደርሷል ማለት ነው። የውጭ ምንዛሬ ግኝታችን እንግዲህ በተቻለ መጠን ፋይናንስ ድርጅቶች ጋር ጥሩ ግንኙነት አለን። እነሱም ውጤታችንን በጣም እየወደዱት ስለሆነ ለእኛ እገዛቸው ጠንከር ያለ ነው። ወደ በጀታችን ስንመጣ income ላይ ወደ 86% ካቀድነው እንትን አድርጋል። ነገር ግን አሁን የአንድ ወር month estimate ነው የነበረው፣ አሁን actual ገብቷል። አሁን interest income ኣችን ወደ 9 አካባቢ ደርሷል። So ትልቅ ሆኗል። ይሄ ቁጥር ይቀየራል፣ ወደ 90% አካባቢ ይደርሳል። ያው 11 ወሩ ስለሆነ ነው። በ expense አንጻርም የ85% ወጪያችንን እቅድ እንትን ብለናል ማለት ከእቅድ አንጻር። በበጀት ዓመቱ ያጋጠሙ ዋና ዋና ተግዳሮቶች እንግዲህ ባለፈውን በደንብ ያነሳነው ነው። አንዱ ትልቁ ከመሬት ጋር የተያያዘ ጉዳይ ነው። ኢንቨስትመንት ያለ መሬት ትርጉም የለውም። መሬት ስንል ደግሞ አንደኛ ማግኘት ነው። ሁለተኛ የተገኘውን እስከ መጨረሻው ጠብቆ መያዝ ነው። በተለይ አንዱ እያጋጠመ ያለው ለሶስተኛ ወገን ማስተላለፍ ወይም ደግሞ ወደ መሬት ባንክ የመመለስ ችግር በጣም በሰፊው እያገጠመን ያለ ነው። በተለይ የተወሰኑ ክልሎች ላይ እሱ ተነጋገርን ያለ ነው። ግን በተለይ የተከበረው ቋሚ ኮሚቴም ፔሃም ቢያግዝን ብለን የምናስበው ሁልጊዜ የምንናገረው ይሄንን ነው። በዚህ በኩል ሌላ የመያዣ መብት ምዝገባ ችግር አሁንም በሰፊው ያለ ነው። በእርግጥ አንዳንድ ቦታም በጣም እየተፈታ ነው ባደረግናቸው ውይይቶች። ሌላ የሼድ የመሬት አቅርቦት ውስንነትም አለ። መሬት የማግኘት ችግር አንዱ ነው። ሌላ ከመያዣ መዝጋቢ አካላት ጋር ያሉ ተግዳሮቶችም እንደዚሁ ተደጋጋሚ ያለ ችግር ነው። ይሄም እንደዚሁ እንደው የሚፈታበት ሁኔታ ቢኖር ጥሩ ነው ብለን የምናስበው ነው። መሰረተ ልማት አቅርቦት ጋር የተያያዙ ችግሮች ያው መብራት፣ መንገድ አቅርቦት በወቅቱ ማግኘት ችግር ነው። የመቆራረጥም አለ፣ እሱ ሌላው ችግር ነው። የውጭ ምንዛሬ አቅርቦት ችግር እሱ ወሳኝ ነገር ነው። ሌላ ግን ዛሬ ምናልባት በዚህ ስብሰባ ላይ መጨረሻ የማነሳው የካፒታል ማሳደግ ጉዳይ ነው። አሁን እንግዲህ የኢኮኖሚ ሪፎርም እቅዶች ተይዘዋል። ከዚህ በኋላ በቦንድ የምንሸጥበት ወደ capital market ሄደን ነው። Capital market ደግሞ የባንኩን image እና confidence የሚጠይቅ ነው። ስለዚህ እዛ ላይ ትልቁ አንዱ የሚታየው ካፒታል አቅማችን ነው፣ የ risk የመሸከም አቅማችን። So አሁን ያለን የካፒታል ደረጃ ወደፊት ከምናስበው እንትን ጋራ ቦንዶችን በቀላሉ ለመሸጥ የሚያስችለን ብዙ ላይሆን ይችላል አቅማችን። ስለዚህ የ capital injection ያስፈልገናል ተጨማሪ ጠንካራ እንድንሆንና confidence እንዲኖራቸው የእኛን ቦንድ የሚገዙ ወይም እኛ ላይ invest የሚያደርጉ አካላት በቀላሉ ሊመለስልን ይችላል የሚለውን እንትን እንዲያደርገው የኢትዮጵያ ልማት ባንክን ካፒታል በተወሰነ ደረጃ ከፍ ቢያደርግልን ጠንካራ እና confidence investors confidence እንዲኖራቸው እኛ ላይ ሊያደርግ ይችላል የሚል ነው። ልዩ ምስጋና የምናቀርበው ሁልጊዜም እንደምንለው ለተከበረው የኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ፣ እንዲሁ ደግሞ ለክልል ርዕሳነ መስተዳድሮች፣ ለሁለቱም ከተማ አስተዳደሮች፣ ከፍተኛ ኃላፊዎች ቢሮዎች ሁሉ በጣም ልዩ ምስጋና አለን። ይሄ ስራችን ውጤታማ ለመሆኑ ለማክሮ ኢኮኖሚ ኮሚቴውን በጣም በቅርበት እያገዘን ስለሆነ ለገንዘብ ሚኒስቴር፣ ለኢትዮጵያ ብሔራዊ ባንክ እንዲሁም የመንግስት ልማት ድርጅቶች ይዞታ አስተዳደር፣ የኢንዱስትሪ ሚኒስቴር፣ የስራና ክህሎት ሚኒስቴርን በጣም ነው የምናመሰግነው። አመሰግናለሁ።
በዕለቱ የመንግስት የልማት ድርጅቶች ይዞታና አስተዳደር የኦፕሬሽን ዘርፍ ምክትል ዋና ዳይሬክተር አቶ ትዕግስቱ አምሳሉ የ2016 በጀት ዓመት እቅድ አፈጻጸም ሪፖርት ያቀረቡ ሲሆን ዘጠኙ የልማት ድርጅቶች የአፈጻጸም ሪፖርታቸውን በዋና ስራ አስፈጻሚዎቻቸው በኩል አቅርበዋል። ሪፖርቱን ተከትሎም ተሳታፊዎች የተለያዩ ሀሳቦችን አንስተው ውይይት ተካሂዷል።
ምናልባት አሁንም ያሉትን የልማት ድርጅቶች በስራቸው ያሉትን 9 10 የልማት ድርጅቶች ከነበረባቸው ውስብስብ ችግር ለማውጣትና መልካም ውጤት እያሳዩ ስለሆነ ለዚህ ምስጋና ማቅረብ እፈልጋለሁ። ተበረታትቶ መቀጠል አለበት የሚል አስተያየት አለኝ። በተለይ እንደ ልማት ባንክ ሊፈርሱ ከቀረቡበት ችግር ወጥተው አገርን እየታደጉ ያሉ ተቋም ፈጥሮ ማየት የሚያስደስት ነገር የለም እዚህ በላይ ማለት ነው። እና ይሄ ደግሞ የልማት የተቋሙም የመንግስት የልማት ድርጅቶች ውጤት ነው።
በርካታ የጋራ ችግሮች አሉ። እነዚህ የጋራ ችግሮች በተለይም ደግሞ በመሬት ዙሪያ፣ በይዞታን መነጠቅ ዙሪያ በጣም ያማል በእውነቱ። ለህዝብ አገልግሎት እየተሰጠ እንደገና ሌላ አካል ተደርጎ ክልሎችም ሌሎች የሚያደርጉት ነገር ትንሽ ቢያዩት።
የመማማር ስራ መስራት ያልቻልነው ለምንድን ነው? ለምሳሌ ባነሳ የልማት ባንክ ከወደቀ ተነስቶ ነው አሁን በጣም ከፍተኛ ደረጃ እያስመዘገበ ያለው፣ እየሰራም ያለው፣ ጥሩ ውጤት ያለው። የመማማር ስራ ያልሰራው ለምንድን ነው? ችግሩ ምንድን ነው?
ወጪ ቅነሳ ላይ የተሰራው ስራ ትልቅ ነው፣ ሊበረታታ የሚገባ ነው። እኔ ወጪ ቅነሳ ላይ የሰራችው ሰባት ተቋማትን እንደ ህዝብ ተወካይ ሳላመሰግን አላልፍም።
የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል የልማት ድርጅቶች የገበያ ማስፋት ስራዎችን እንዲሰሩ፣ የሀብትና የብድር አስተዳደር ውጤታማነት እንዲኖራቸው አስተዳደሩ በትኩረት እንደሚሰራ ገልጸዋል። የልማት ድርጅቶችን ለማጠናከር በተሰራው የድጋፍና ክትትል ስራም በኪሳራ ውስጥ የነበሩ አሁን ወደ ትርፋማነት ተሸጋግረው ለሀገር ኢኮኖሚ ከፍተኛ ድርሻ እያበረከቱ እንደሚገኝም ገልጸዋል።
እንደ ፒያ ምን አድርጋችኋል? ለእያንዳንዱ የልማት ድርጅት ለሚያቀርበው ጥያቄ ለሚመለከተው አካል ድጋፍ ጥያቄ እናቀርባለን፣ ውይይቶች እናደርጋለን፣ የጋራ መድረኮች እንፈጥራለን። ይሄን ለመፍታት አንዱን ከአንዱ እያስተሳሰርን ነው። ዘንድሮ የጀመርነው ጠንካራው ስራ ኢትዮጵያ ልማት ባንክ ከፍተኛ ስራ እየሰራ ነው ያለው። ትስስር ጀምረናል። ወደ ውጤት የሄዱ እየደረሱ ያሉ አሉ፣ ሌሎች ደግሞ ወደዛም እየተጠጉ ያሉ አሉ። ስለዚህ የትስስርና የቅንጅት ስራ አንዱ የኛ የአስተዳደራችን ስራ ነው። የልማት ባንኮች የልማት ድርጅቶችን ማስተሳሰር፣ ኢትዮጵያ ኤሌክትሪክ እና ኢትዮጵያን ኢንጂነሪንግ ግሩፕ ይተሳሰራሉ። ልማት ባንክና ኢንጂነሪንግ ግሩፕ ይተሳሰራሉ። NVI እና ኢትዮጵያ ልማት ባንክ ይተሳሰራሉ። ሌሎችም እርስ በርስ ቅድም ኢግልድና ልማት ባንክ እየተሳሰሩ እየተሰሩ ነው። ስለዚህ የቅንጅትና የትስስር ስራ እየሰራ ነው። የልማት ድርጅቶችን እያገናኘን እያወያየን የጋራ የመስክ ምልከታ እንዲደረግ በኦፕሬሽን በስርዓት ግንባታ በኩል እየተሰራ ይሄ የቅንጅት ስራ እየተሰራ ነው። ስለዚህ በዚህ መልኩ ለመደገፍ ጥረት እያደረግን ነው። ሌላውና ትልቁና ሁሉም የሚያነሳው የይዞታ ጥያቄ ነው። በጉልበት በማናለብኝነት የሚወሰዱትን እኛም በመንግስት አካል ጋር እየተነጋገርን አስፈላጊውን እንቅስቃሴ እያደረግን ነው። አጠቃላይ የሰጣችሁን ለግብአት የምንጠቀማቸውን አብዛኛውን እንጠቀማለን። እንደ ግብአት ቀጥለን በሚቀጥለው ዓመት እቅዳችንን የምንይዛቸውን በዚሁ የምንይዛቸው ይሆናል። እንደ ተግዳሮት ግን ቅድም በቀረብነው ሪፖርት ላይ ተግዳሮቶችን በደንብ ዘርዝረን አቅርበናል። በቀጣይም በእቅዳችንም የትኩረት አቅጣጫ ብለን ወደ 11 12 ነጥቦችን ዘርዝረን ቅድም አቅርበናል። የትኩረት የ2017 የትኩረት አቅጣጫችን ነው የሚሆነው። የሰጣችሁን ግብአት እንዳለን እንወስደዋለን። ዘንድሮም በተለይ የመንግስት የልማት ድርጅቶች ቋሚ ኮሚቴ በደንብ ሊጠቀሱ የሚችሉ ትልልቅ ድጋፎችን አድርጎልናል። የመጀመሪያው የመንግስት የልማት ድርጅቶችን አዋጅ በሚፈለገው መልኩ እንዲጸድቅ ከፍተኛ ድጋፍ ተደርጓል። እውነቱን ለመናገር ከሁለትም ከሶስት ጊዜ ተመላልሶ ውይይት እንዲደረግ አስተያየት እንዲሰጥበት አድርጎልናል። ይሄ ትልቅ ምስጋና የሚገባው ነው። ሁለተኛው የግዢ አዋጁ ነው። የግዢ አዋጁ ላይም ከፍተኛ ድጋፍ ነው የተደረገልን። ከዛ በተረፈ ልማት ድርጅቶችን በአካል በመጎብኘት በመመላለስ ግብረ መልሶችን በየሩብ ዓመቱ በጥንካሬም በጥረትም ያሉትን የተሰጠን ግብረ መልሶችም እኛ መልስ እያዘጋጀን እየላክን የነበረን ግንኙነት እጅግ በጣም የደገፈን ስለሆነ በዚህ አጋጣሚ ምስጋና ላቀርብ እወዳለሁ። አጠቃላይ ውይይታችንን በዚህ መልኩ ለማድረግ ያሰብነው የነበረውን የክትትል የምንቋጭበት እንዲሆን በማሰብ ስለሆነ ለነበረው ድጋፍ በራሴና በልማት ድርጅቶች እንዲሁም በፔሃ አመራር ስም ምስጋናዬን አቀርባለሁ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ በበኩላቸው ሁሉም ድርጅቶች በመስክ ምልከታ የተሰጧቸውን አስተያየቶች እንደ ግብዓት ተጠቅመው ለውጦች መመዝገባቸውን ጠቁመው ከዚህ የበለጠ ለመስራትና ውጤት ለማምጣት በትኩረት ሊሰሩ እንደሚገባም አስገንዝበዋል።
እኛ በእኛ በኩል እያንዳንዳ ዘጠኝን ተቋማት በሌላም ሆነ በሌላ መንገድ አይተናል። ወይ በሪፖርት ግብረ መልስ ወይም በከተማ መስክ ምልከታ ወይም በጉብኝትም ወይም ከከተማ ውጪም ባላቸው ተቋማት ባደረግነው በዛም ብቻ በሁሉ። ስለዚህ ከኛ ማግኘት የምትፈልጉትን feedback already ሰጥተናል። አሁን የዛ ውጤት ነው ከእናንተ የምንጠብቀው። ባለፈው የተሰጠው ነገር ምን ያህል ለውጥ ያመጣችሁበትም ካለ፣ ግማሹ በሩብ ዓመት ሊሆን ይችላል፣ ግማሹ 6 ወር ሊሆን ይችላል፣ የ9 ወር ሊሆን ይችላል። የግብረ መልስ የሰጠናቸው anyway progress ኡን ለማየት እድል ስለሚሰጠን ጥሩ አጋጣሚ ነው። ይህ መድረክ በጣም ስለተዘጋጀ በጣም ነው ደስ የሚለን። እና አንድ ነገር ማገራቀያቸው እኛ የልማት ድርጅት ቋሚ ኮሚቴ ባገኘን አጋጣሚ ሁሉ እናንተ ስራ እንዲሳካ፣ እያንዳንዱ ተቋም ስራው እንዲሳካ ባገኘን አጋጣሚ ሁሉ፣ ባገኘን መድረክ ሁሉ የእናንተን ጉዳይ የትም ቦታ እንደምናነሳ ላረጋግጥላችሁ እወዳለሁ። የትም አጋጣሚ ስናገኝ የእናንተ ጋር እናንተን ስራ ለእናንተ እንቅፋት የሚሆኑ ነገሮችን፣ አሰራሮችን ይሁን ቢሮክራሲ ምንም ይሁን ሳናነሳ አናልፍም።
ሪፖርቶቹን ያዳመጡት የቋሚ ኮሚቴው አባላት አስተያየት የሰጡ ሲሆን አስተዳደሩ እያከናወነ ያለው የክትትል ድጋፍ ተግባር መልካም እንደሆነ፣ ከ2014 ጀምሮ ክትትል እያደረጉ መሆኑንና ስራዎች ከዓመት ዓመት ለውጥ እያሳዩ እንደሆነ፣ ድርጅቶቹ ሀገራችንን ከዕዳ ወደ ለውጥ የማሸጋገር ሂደት በትኩረት ይዘው እየሰሩ መሆናቸውን ለማየት ስለመቻላቸው፣ በልማት ድርጅቶች መካከል ትስስር እንዲፈጠር ትኩረት ተሰጥቶ መሰራት እንዳለበት፣ የልማት ድርጅቶች የመሬት ይዞታቸው እንዲከበር የበለጠ ተጠናክሮ መሰራት እንዳለበት፣ ወጪ ቅነሳ ላይ የተሰሩ ስራዎችም የሚያበረታቱ ስለመሆናቸውና ሌሎች ሀሳቦች ቀርበው ውይይት ተካሂዶባቸዋል። እኛም በዛሬው የወቅታዊ መሰናዷችን የኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የልማት ድርጅቶችን የ2016 በጀት ዓመት የዕቅድ አፈጻጸም የገመገሙበትን ዝግጅት ወደ እናንተ አደረስን። በቀጣዩ ሳምንት በሌላ መሰናዶ እስከምንገናኝ ጤና ይስጥልኝ። የፕሮግራማችን ማሳረጊያ የሚሆነው እንደተለመደው ሁሉ ድራማ ነው። የዚህ ሳምንትም አዲስ ድራማ አዘጋጅተናል። እሱን ተጋበዙልን። ከድራማው በኋላ ለስንብት ዳግም ተመልሰን እንገናኛለን። በድጋሜ አብራችሁን ቆዩ።
የኔ የት ምግቡ አይደርስም እንዴ?
ኧረ እየደረሰ ነው። ትንሽ ደቂቃ ብቻ።
ይሄ ይህን እኮ ቤቴ ባዘጋጀው ከዚህ በላይ ሰዓት አይወስድብኝም ነበር።
ያዘዝከው ምግብ ነው። በየነ ብታዘዝከው እስካሁን አይቆይም ነበረ።
ይሄ የሆነስ እንደው ገና አሁን ለእኔ ብቻ ነው እንዳርዳችሁ አዘጋጅታችሁ አብስላችሁ የምታመጡልኝ?
እስከዛ ለምን የሚጠጣ ነገር አላመጣልህም?
ምግብ ሳልበላ ምንም አልጠጣም፣ ይቀዘቅዘኛል።
እስኪ መድረሱን check ላድርግልህ። አንተ እንደሆነ ልብ ነው የምትሰቅለው።
አንድ ምግብ ለማዘጋጀት ይሄን ያህል ሰዓት? እኔ ደግሞ እንዲያው ጥሎብኝ ምንም ረሃብ የሚባል ነገር አልችልም። ረሃብ ጊዜ ይሰጣል እንደ ወንድሜ።
ረሃብ ማን ይችላል ብለህ ነው? በእርግጥ ምግብ አዞ መጠበቁ ሊያሰለች ይችላል። ነገር ግን የሚያዙት ከሌላቸው የእኛ ትዕግስት ማጣት ነው የሚገርመው።
የሚጠጣ ነገር ምን ላምጣልክ?
ግድ የለሽም፣ ትንሽ ቆይ። ይልቁን ቁጭ በይና አብረን እንብላ።
የተባረከ ይሁን ብላ።
ግድ የለም አትግደርደሪ።
እውነታውን ነው ምሳ የበላሁት። ብላ ብላ።
ተይ እንጂ። እሺ አባባ ምሳ እንብላ።
ልጄ የተባረከ ይሁን። አሁን ነው የበላሁት። ብላልኝ።
እሺ ወንድሜ፣ የኔ ወንድም ና እስቲ ወዲህ ጠጋ በልና ምሳ እንብላ።
እኔ እንኳን ትንሽ እቆያለሁ። የተባረከ ይሁን።
አይሆንም ስልህ ብቻዬን መብላት በጣም ነው የምጠላው። እዛ ላይ ኢትዮጵያዊነት ደግሞ አብሮ መብላት ነው። ና ግድ የለም ና ጠጋ በል እባክህ፣ ና ና ና ና ግድ የለም በል በል ብላ ብላ እንጂ እንዴ ብላ። እሱም ማን ብላ በል
ማለት
ማለት እንብላ ብዬ ብጠራ አጥንት ታነሳለህ እንዴ?
እንብላ ብለህ የጠራኸኝ ልትከለክለኝ ነው እንዴ?
ምን ማለት ነው? እሱን አጥንት አስቀምጥና እንጀራ እንጀራውን ብላ።
ካልፈለግኩስ?
ካልፈለክማ ተነስ። ወዴት ነው የምትሄደው? አስቀምጥ አልኩህ እኮ።
አላስቀምጥም።
ለምንድን ነው የማታስቀምጠው?
ባላስቀምጥስ?
ያዘዝኩትን አይደለው እንዴ?
አንተ ብታዝዝ።
አንተ ስርዓት ያስተከበር።
አንተ ሰውዬ ልቀቀኝ እንጂ።
ያዘዝኩትን አይደለው እንዴ?
ነውር አይደለም?
ይሄ ምንድን ነው የሚለው?
ሽማግሌ ማታከብሩ ምን አይነት ሰይጣን ነው ምግብ ላይ ዱላ የሚያስነሳ? በሉ ረፉ ነው ቁጭ
ይሄ ማይረባ እያዩት አይደል እንዴ?
ቁጭ በሉ በቃ።
እንብላ ብለው መጡ አጥንት ያነሳል።
አንተ ዝም በል እንዴ! አጉል ወደድ ባይ አስመሳይ።
አንተ ዝም በል በእናትህ ፈነካክተሃለሁ እንዴ።
ሽማግሌ ማታከብሩ በሉ ትገፈተሩኛለህ። በል ቁጭ በል ቁጭ በሉ። ይሄ የሰይጣን ነገር ነው።
ምንም በሰይጣን ማመካኘት አያስፈልግም
ነው እንጂ ልጄ፣ ምግብ ላይ በስነ ስርዓት የተቀመጠውን ወንድማማቾች የሚያጣላ ምንድን ነው?
ሁላችንም ኢትዮጵያውያን እንብላ ማለታችንን እንደ ባህል ቆጥረን እንብላ እንላለን። አብሮ ሊበላ የመጣውን ሰውዬ ማባረራችን ግን ትክክለኛ የውሸት ማንነታችንን ማሳያ።
አንተ ነህ እንጂ በክብር እንብላ ተብለህ ስትጠራ ማንሳት የሌለብህን ያነሳ አሳዳጊ የበደለ።
እንብላ ብለህ እኮ ማዕድ ላይ የጋበዝከኝ እኮ የምበላው እንድትመርጥልኝ መሆን የለበትም።
አይ ምን ነው አንድ ባለጌ ስርዓት አልባ ከፍዬ እንብላ ባልኩት ይሄን ያህል ሲፈነጭብኝ ዝም ብዬ ልመለከተው ነው?
የውሸት እንብላ የሚል ባህልን ማጥፋት እንዳለብህ እወቅ።
ለምን ሲባል እንብላ እኮ ባህላችን እኮ።
እንደሱ ከሆነማ እንብላ ያልከው ሰውዬ ከማዕድህ ላይ የፈለገው መርጦ እንዲበላ ፍቀድለት እያልኩ ነው ያለው።
አባባ እዚህ በላይ እንግዲህ እኔ እዚህ ሰውዬ ጋር መግባባት አልችልም፣ መሄዴ ነው።
እንደዚህማ መሆን የለበትም ልጆቼ፣ ሁለታችሁም ልክ ናችሁ።
ሁለታችንማ ልክ ልንሆን አንችልም አባባ። እንብላ የሚል ባህል አለን ብሎ እንብላ ካሉ በኋላ ዱላ አንስቶ ለመማታት መጋበዝ ልክ ሊሆን አይችልም።
ምን መሰላችሁ ልጆቼ፣ ኢትዮጵያዊነት ማገሩ የጠበቀ ነው፣ ስር መሰረት ያለው ማንነት ነው። እንብላ ማለት ደግሞ ባህላችን።
ይኸውልህ አባባ፣ እሱማ የውሸት ባህል ነው።
የውሸት ባህል አይደለም።
ነው እንጂ ሁሉም ሰው እኮ እንዲህ ነው። እንብላ ሲል መቼም መጥቶ አይበላብኝም በሚል እንብላ ይላል። ግን ዞሮ ዞሮ ሁሉም እዛው ነው።
ኢትዮጵያዊ የሆነ ሰው እንዴት ቀጥ ብሎ መጥቶ አጥንት ያነሳል?
እንብላ ማለት አንዳችን ገንዘብ ሳይኖረን እኛ እየበላን ሌላኛው ሳይበላ ዝም ብሎ ማየት ባህላችን አይደለም።
እኔ ያደረኩት ይሄንን ነው። ታዲያ ምን አጠፋው?
ወንድም ወንድሙን ጠርቶ እንብላ ማለት ይህ ደግሞ ለዘመናት የቆየ ማንነታችን።
እና የኔስ ጥፋት ምንድን ነው?
ሰው ቤት በእንግድነት የተጠራ ሰው የተሰጠውን ይበላል እንጂ በሰው ቤት አዛዥ እንደማይሆነው ሁሉ አንተም መቼም እንብላ ብለኋልና በኢትዮጵያዊ ጨዋነት አጥንቱን አንስቶ እስከሚሰጥህ መጠበቅ ነበር።
እውነት ብለዋል አባባ። እኔ መቼስ ከብዙ ማዕድ ላይ አንድ አጥንት ማንሳት ትልቅ ነገር ሆኖብኝ አይደለም። ይህ ወንድሜ ግን ያለንበትን የኖርንበትን ባህል ቢጥስብኝ ጊዜ እንጂ ለመጋጨትና ለመጣላት እንኳን አይደለም።
በእርግጥ አባባ እኔን አክብሮ እንብላ ብሎ የጠራኝን ወንድሜ ሳላክብረው ወይም ንቄው ሳይሆን እኔ ሰርቼም ሆነ ገዝቼ መብላት ደስ የሚለኝ አጥንት ነው። አንዳንድ ሰዎች ግን እንብላ የሚሉት ለአፋቸው ብቻ ስለሆነ ነው። ይህ ወንድሜም ከነሱ ጋር የሆነ መስሎኝ ነው እንጂ እንደዛ አስቤ አይደለም። ስለሆነም እኔ በእርሶ ፊት ለፊት እሱን ይቅርታ ጠይቀዋለሁ።
አረ ችግር የለውም።
ጎሽ ጎሽ ልጆቼ፣ በቃ እንዲህ ነው። እንግዲህ ግብዣውን ሙሉን የምጋበዛችሁ እኔ ነኝ።
አረ በጭራሽ በጭራሽ በጭራሽ፣ በእውነት እኔ ነኝ የምጋብዘውት። በእውነት ነይ ማነሽ እህት አባት የማይሆነው በእውነት የማይሆነው በፍጹም በጭራሽ። ይኸው እህት ማነሽ ሁለት ቅቅል ጨምሪበት። እሺ እናት እሺ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላግ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
ፕሮግራሞቹን እያስተዋወቅናቸው እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።